እግዚአብሔር የሰው ልጅ ሲፈጥረው የሚያንቀላፋና የሚነቃ አድርጎ ፈጥሮታል። ማንቀላፋቱ የሞት መንቃቱ ደግሞ የትንሣኤ ምሳሌ መሆኑን ስናስብ ሁሌም ይደንቃል። አባቶቻችን የትንሣኤውን ምስጢር በአበውና በስነ ፍጥረትም ይመስሉታል። አቤል ከሞተ በኋላ በደሙ መናገሩና የሄኖክ ሳይሞት በእግዚአብሔር መሰወሩ የትንሣኤ ምሳሌ ናቸው። በተፈጥሮ ፀሐይ መውጣቷ የመወለዱ፣ መጥለቋ የሞቱና ዳግመኛ መውጣቷ የትንሣኤው ምሳሌ ነው። አምላካችን ክብር ይግባውና በእርሱ ያመንን ሁላችን እንደምንነሳ የእርሱ ከሙታን መካከል በስልጣኑ መነሳት ለሁላችን መነሳት በኩር መሆንና ማረጋገጫም እንደሆነ በቃሉም በተግባሩም ያስተማረን የትንሣኤ ጌታ ነው። በቃሉ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። እንዲሁም በተግባር የ4 ቀን ሬሳ አልዓዛርን አስነስቷል። ትንሣኤው ምስጢር ሁላችን አምላክ የሆንበት፣ በሁሉ ላይ ስልጣን ያገኘንበት፣ ነፃ ወጥተን ነፃ አውጪ የሆንበት፣ ከማይጠፋ ዘር እንደተወለድን ያረጋገጥንበት፣ ሞትን የተዘባበትንበት፣ ጨለማን የረታንበት፣ ከዓለምና ከዲያብሎስ እስራት ነፃ የወጣንበት፣ ልዩ ክብር ኃይልና ጸጋን ያገኘንበት ምስጢር ነው። ይህቺ ዕለትም ይህንኑ ምስጢር ነው የምትገልጥልን። ሐዋርያው ቶማስ ቶማስ ተብሎ ለምን ተሰየመ የሚለውን ከማየታችን በፊት ማን ነው የሚለውን ማየት ነገርን ከስሩ እንድንረዳው ይረዳናልና እውነት ሐዋርያው ቶማስ ማን ነው? ሐዋርያው ቶማስ የስሙ ትርጓሜ ፀሐይ ማለት ሲሆን የቀድሞ ስሙ ዲዲሞስ ይባላል። ትርጉሙ ጨለማ ማለት ነው። ቁጥሩ ከ12ቱ ሐዋርያት ነው። ሐዋርያ ማለት ደጃዝማች፣ ቀላጤ፣ ምጥው፣ ፍንው፣ ሂያጅ ማለት ነው። ሐዋርያው ቶማስ አልዓዛር በሞተ ጊዜ ጌታችን ወደ ኢየሩሳሌም አቅራቢያ ወደ ነበረው መቃብሩ ለመሄድ በተነሳ ጊዜ አይሁድ ሊገድሉት ስለሚፈልጉ ሌሎቹ ሐዋርያት ክርስቶስ እንዳይሄድ ቢፈልጉ ቶማስ ሌሎቹን ሐዋርያት በድፍረት እኛም ከእርሱ ጋር እንሞት ዘንድ አብረን እንሂድ ያለ የእምነት ሐዋርያ ነው። ሐዋርያው ቶማስ ጌታችንን በእውነት እስከ ሞት ድረስ ያመነው ከሙታን ተለይቶ ከተነሳ በኋላ በስምንተኛው ቀን እሁድ ሲሆን ሐዋርያት የነገሩትን ካላየው አላምንም ብሎ የተወጋ ጎኑን ከዳሰሰ በኋላ ነው። የእምነት ምስክርነቱም ጌታዬ አምላኬም ብሎ የገለጠው። ሐዋርያው ቶማስ መንፈስ ቅዱስን ከሐዋርያት ጋር ከተቀበለ በኋላ በፋርስና በህንድ እንዳስተማረ የተለያዩ ሊቃውንተ ቤተ ክርስቲያን ይገልጣሉ። ከነዚህ መካከል ቅዱስ ጎርጎርዮስ ዘእንዚናዙ፣ ቅዱስ ኤፍሬም ሶርያዊ፣ ቅዱስ አምብሮስ ተጠቃሾች ናቸው። በመጨረሻም ብዙ ተአምራትና ድንቅን አድርጓል። የሐዋርያው ቶማስ ተአምርና አገልግሎት ብዙ ተአምራትን ቢያደርግም ለአሁኑ አንዱን ብቻ እናያለን። ይኸውም የሉኪዮስ አገልጋይ ሆኖ በህንፃ ማነጽና በሐውልት መስራት ተቀጥሮ በሚሰራበት ወቅት የሉኪዮስ ሚስት ከነ ልጆቿና አገልጋዮቿ አሳምኖ ያጠመቀ ሐዋርያ ነው። ሐዋርያው ቶማስ ለህንፃና ለሐውልት ማሰሪያ ከሉኪዮስ የተቀበለውን ገንዘብና ወርቅ ሁሉ ለነዳያን በመመጽወቱ ንጉሱ እጅና እግሩን አስሮ ቆዳውን አስገፍፎ ስልቻ አሰፍቶ በአሸዋ ሞልቶ አሸክሞት ገበያ ለገበያ ሲያዞረው የሉኪዮስ ሚስቱ እርሱን ተመልክታ በድንጋጤ ሞታለች። ንጉሱም ለሚስቴ መሞት ምክንያት አንተ ነህ፣ ካዳንካት እኔም በአምላክህ አምናለሁ ሲለው ጌታችን ቁስሉን እንደ ውሃ ቀዝቅዞለት ካለችበት ሄዶ ስልቻውን ቢያስነካት ተነስታለች። በዚህም ሉኪያኖስ አምኖ ተጠምቋል። ሐዋርያው ቶማስ በራሱ ቆዳ በተሰራ ስልቻ እየተዘዋወረ ሙታንን አስነስቷል፣ ድውያንን ፈውሷል፣ አሕዛብን አሳምኖ አጥምቋል። በቀንጦፊያ አንድ ሽማግሌ ሰባት ልጆቹን ገድለውበት ሰባቱንም ከሙት አስነስቷል። በኢናስም በቃሉ ትምህርትና በእጁ ተአምራቱ ብዙዎችን አሳምኗል፣ አጥምቋል። የሐዋርያው ቶማስ ሰማዕትነት በህንድ የነበሩት የብራህማን እምነት ተከታዮች የቶማስ ትምህርት የእነርሱን እምነት የሚጻረርና የሚያጠፋ መሆኑን ተገንዝበው ተነሱበትና በብዙ ስቃይ አሰቃይተው በሰማዕትነት አርፏል። በሶሪያ ትውፊት መሰረት የሐዋርያው ቶማስ አጽም በአንድ የሶሪያ ነጋዴ ተወስዶ በኤዴሳ በክብር አርፏል። ሐዋርያው ቶማስ ለምን ሰምቶ አላመነም? እንደ ወንጌል ትርጓሜ ሐዋርያው ቶማስ አምላካችን ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለእናንተ ይሁን ባለ ጊዜ አልነበረም። በነገሩት ጊዜም አላመነም። ያለማመኑ ምክንያት ሰዱቃዊ ስለነበርና ሐዋርያቱ አይተው እርሱ ሰማን ብለው ከሚያስተምር ማየት ወዶ ነው።